እስኪ ምን እንደሚያመጣ እስኪ እናየዋለን። አሁን እስኪ ይንካት። እኔ ያለሁኝ አይደለ አጠገቧ ይድረስና የማደርገውን ነገር እኔ አደርጋለሁኝ። እንዴ በመጀመሪያ ወንድ ልጅ በመናገር አያምንም፣ በተግባር ነው የሚያምነው።
ሊያረግም አይችልም።
አይደለም ፍቅር፣ በቃ ወንድ ልጅ በመናገር በምናምን እንደ ሴት እንትን በማለት አይደለም ማመን ያለበት፣ በተግባር ነው። የምሬን ነው ፍቅር። እኔ እያለሁኝ ማለት ነው ወይ ድንገት እጁን ቢያነሳ ወይ ጫፍሽን ቢነካሽ የምሬ ነው ከኔ ጋር እንጋደላታለን ነው።
እሺ ከሱ ጋር ተደባደባችሁም አልተደባደባችሁም የኔና አንተ ነገር ያለቀ ነገር ነው። ሲቀጥል ደግሞ እሱ እንድትናገር አልፈልግም። በቃ ይለቅ የሁሉ ነገር።
የኔና አንቺ ነገር አላለቀም።
ምን ማለት ነው? ምን አንዴ አንዴ
አልፈልግም።
አይመለከትም።
እንዳትነካት።
እሺ አንዴ ወይኔ ጉዴ!
አንተ አይመለከትህም።
እርግጥ አታምኚም አንቺን ማሰቤን ርቀሽ ስለሄድሽ ረስተሽኝ እኔን አልጠላሽም ስላልወደድሽኝ ካሳብ እንድድን ብቻ ጠይቂኝ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ዋላችሁ? እንዴት አመሻችሁ? በያላችሁበት ዓለም ዳርቻ ሰላም ክርስቶስ ይብዛላችሁ። እኛ በጣም ደህና ነን፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም በአዲስ ነገር ተከስተናል። እንደምታውቁት በዚህ ሰሞን እየሆነ ያለውን ነገር አብረን ነው የምናውቀው። ትላንትና ሩታና ፍቅር ስጋደሉ ነበር። ዛሬ ደግሞ ተራ የአብርሽና ፉአድ ሆኗል ማለት ነው። እንግዲህ ምን ለማለት እፈልጋለሁ መሰላችሁ? በመጀመሪያ ለፍቅር comment አድርጉላት። እንዴት ብላችሁ ፉአድ የችግርሽ ጊዜ በችግርሽ ባለቀሽ ጊዜ ከጎንሽ የነበረ ሰው ነው። ዛሬ ላይ ምንም የፈለገ ነገር ቢሰማው እንኳን እንዳትገፊው፣ እንዳትሳደቢው። ያው አልተሳደብሽም፣ ግን ቢሆንም ስሜታዊ ሆነሽ እንዳትናገሪ። ለምን ወንድ ልጅ ስለሆነ ዛሬ ላይ ሊሰማው ይችላል። ለምን አብርሽ የመጀመሪያ ፍቅረኛሽም ስለነበረ ልከፋውም ልደብረውም ይችላል። ገብቶሻል? ልክ ሩታ አብርሽ የአንቺ ፍቅረኛ መሆኑን ስለምታውቅ እንደ ደበራት ሁሉ እንዲሁም ደግሞ አብርሽን ዳኒ የሩታ ፍቅረኛ ስለነበረ እንደደበረው ሁሉ እንደዛው ይደብረዋል ማለት ነው። ስለዚህ በችግርሽ ጊዜ ከአጠገብሽ የነበረው ሰው እሱ ስለሆነ ዛሬ ላይ አትክፊ ልልሽ እወዳለሁ በመጀመሪያ። በመቀጠል ደግሞ አብርሽ በፍቅር ጎን ቆመ ልትከራከርላት አትችልም። ዛሬ ላይ እሱ ተሰምተው ስሜታዊ ሆነው ስለተናገራት በህይወቷ ላይ ልትወስን፣ አዎ ማንም በህይወቷ ላይ ሊወስንላት አይችልም። ግን በዚህ ልክ ፉአድን እንድትናገር እኔ አልፈቅድልህም በበኩሌ ማለት ነው። ለምን ብትል ይሄ ልጅ ከጎኗ ነበረ። በችግሯ ባለቀሰች በጠፋች ሰዓት ከጎኗ ነበረ። ሰማኸኝ? ለምን አንተ የዛኔ ሄዳል በየትኛው በምን ምክንያት እንደተጣላችሁ ባናውቅም እንኳን ከዚህ ልጅ ጋር ተለይተ ነበር። የዛኔ ከጎኗ የነበረ ፉአድ ነው። ያም ደግሞ እኛ ከእናንተ ጋር አይደለንም፣ በዚሁ በቪዲዮ በምናያችሁ ነው እንጂ መናገር መወሰንን የምንችለው በዚህ በቪዲዮ አይተን ነው። ስለዚህ ዛሬ ላይ ልብህን ወጥረ ፉአድን እንድትናገር አንፈቅድም፣ አንፈቅድም። ሀቃቁን ነው የምንናገረው፣ ሀቃቁን ነው ያየነውን ነው የምንናገረው። ስለዚህ እንዲህ ልብህን ነፍተ እሱንም ልትናገረው አትችልም። አብርሽ ለእሷ መከራከሩ እሱ እሷ ላይ መተቸቱም አይቻልም። እሱ እንኳን ብናገራትም ስሜታዊ ሆኖ ብናገራትም ፍቅረኛው ነች። አዎ በሀዘኗ ጊዜ ከእሷ ጋር ነበር፣ ይሰማዋል። አዎ የትክክለኛና ሀቅ ነው። ግን እሱ ምንም አላጠፋም። አየህ፣ እዚህ መሀል ላይ ፉአድ ያጠፋ ነገር የለም እሷን በመጠርጠሩ ካልሆነ በስተቀር። ሩታ ደግሞ አንተን የጠረጠረች እሷ በራሷ ጥፋት ነው እየተቀጣች ያለችው። አሁን ላይ ዛሬ ላይ ተስፋ ቆረጥኩ ምናምን ብላ የምታለቅሰው ትላንትና እንትና ጋ ባትሄድ ዳኒ ጋ ባትሄድ ትዳሯን ትታ አትወጣም። አየህ። ስለዚህ ፉአድ ደግሞ ምንም አላጠፋም፣ ምንም ማለት ነው አንድ ነገር አላጠፋም። አብሮ ነበሩ እስከምናውቃቸው ድረስ። ስለዚህ ዛሬ ላይ ምኗም አይደለህም ምናምን ብለህ ከእሷ ጭራሽ ከእሷ አጠገብ እንዳላይ ልትለው አትችልም አብርሽ።
እኛ የምንናገረው ባየነው ነው፣ ማለትም በቪዲዮ ከጀርባ ያለውን አናቅም። ስለዚህ እንደ ልብን ወጥር አትናገረው ነው። እና ሩታ ደግሞ ተረጋጊና ልጁንም ለማረጋጋት ሞክሪ። ገባሽ እንጂ በፉአድ ላይ የማይሆን ነገር አታድርጊ። አንቺም እሱ ላይ ጠባሳ አታስቀምጪው። ተረጋጊና አረጋጊ። አንቺ ደግሞ ብልህ ሴት ነሽ፣ እንዲሁ ታስታውቂያለሽ። በቃ ሁሉ ነገርሽ ሲጀመር ጸባይሽ ራሱ ያስታውቃል ማለት ነው። እና እንደዛ አድርጊ ልንልሽ እንወዳለን። እኔ በበኩል እወዳለሁኝ እንደዛ ማለት እልሻለሁ። እናንተም ደግሞ የተሳሳትኩኝ አርሙኝ፣ ካልተሳሳትኩኝ ደግሞ በ comment ጻፉላት። ቢያንስ እንኳን በእነሱ የተሰራውን ቪዲዮዎች ስለምታይ ትወስዳለች ብዬ አስባለሁኝ። ስለዚህ comment አድርጉላት ልላችሁ ነው የምፈልገው። እንዲሁም ደግሞ ቻናላችን subscribe፣ share በማድረግ ከጎናችን ሁኑ፣ አበረታቱን። እንወዳችኋለን። እናንተም ደግሞ ወዳችሁና ፈቅዳችሁ ስለምትከታተሉን፣ comment፣ share ስለምታደርጉልን በጣም ከልብ እናመሰግናለን ውድ ቤተሰቦቻችን። እናንተም ደግሞ ከኛ ጋር በመቆም አበረታቱን እንላችኋለን። እና በመጨረሻ ማለት የምፈልገው ነገር አብርሽ እና ፍቅር ታያላችሁ፣ ጊዜ ይቆያል ይዘገያል እንጂ አንድ ላይ መሆናቸው አይቀርም። ዝም ብለን እንየው። ይሄ ሚዲያ በቃ በህይወት እስካለን ድረስ ብዙ ነገር ያሳየናል አይደል? ዝም ብለን እንየው። ጊዜው ይዘገያል እንጂ እነዚህ ልጆች አንድ ላይ መሆናቸው አይቀርም። ሲጀመር እኮ አብርሽና ፍቅር ተጣሉ፣ በመሀል ሩታ ገባች እንጂ ሩታ ባትገባ ኖሮ እኮ እነዚህ ልጆች ተመልሶ መታረቃቸው አይቀርም ነበር። ዛሬ ላይ ባሌ ነው ምን ነው ብላ የምታለቅሰው ልጅ በራሷ ፍላጎት ሮጣ ገና እሱ ከእሷ ተጣልተው 2 ሳምንት ሳይሞላው እኮ ነው ፍቅር ከሱ ፍቅር ይዞኛል ብላ ጣልቃ የገባችው ማለት ነው። ዛሬም ደግሞ ታያላችሁ እና ያለን ቀኑ ይዘገያል እንጂ ታያላችሁ እነዚህ ልጆች አንድ መሆናቸው አይቀርም። እንዲሁም ደግሞ እንዲሁ ስናያቸው አብርሽም ፍቅርም በጣም ይወዳታል፣ ፍቅርም አብርሽን ትወደዋለች። ከሚገርማችሁ አብርሽ ደግሞ ለሩታ ምንም አይነት ስሜት እንዳሌለው ፊቱ ላይ ይናገራል። ፉአድ ደግሞ በዚህ ተቃራኒ ለፍቅር ያን ያህል አይደለም፣ ብቻ በጎኗ ከጎኗ በመሆኑ ነው እንጂ ምንም አይነት ስሜት እንዳሌለው ይናገራል። እስኪ እንደኔ የታሰባችሁ ደግሞ በ comment ጻፉልኝ የምር። እና ውዶቼ በጣም እንወዳችኋለን። Next video እስከምንገናኝ ቸር ቆዩልን። Bye bye።